እውነትን ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። የተወደዳችሁ የጄኤምኤም የማለዳ ስንቅ ፕሮግራም ተከታታዮች ሁላችሁንም በያላችሁበት በራሴና ይህን ፕሮግራም ተዘጋጅቶ ወደ እናንተ እንዲደርስ በሚያደርጉት የስቱዲዮ ባለሙያዎቻችን ስም እንደምናደራችሁ ማለት እፈልጋለሁ። እንደምታውቁት በእነዚህ ተከታታይ ቀናት ከዓላማ ጋር ተያይዞ ፕሮግራም ወደ እናንተ እንደ ማለዳ ስንቅ እያዘጋጀን ማስተላለፍ፣ ያንን መሰረት አድርጎ ደግሞ የበረከት ቃል ጸሎት ወደ እናንተ ማድረግ ከጀመርን ዛሬ ወደ አራተኛ ቀናችን ነው። ነገርን በዓላማ ስለማድረግ ነው የሰሞኑ የማለዳ ትጥቃችን። ዛሬም ዘወትር እንደምናደርገው አብረን አንድ የመጽሐፍ ክፍል እናነብና የዛን ቃል ሐሳብ ካካፈልኳችሁ በኋላ እጸልይላችኋለሁ፣ እባርካችኋለሁ። እንደምናገረው ቀንና ዘመናችሁ ይሆናል። ዛሬ የምናየው የማለዳ ስንቅ ቃላችን ከዓላማ ጋር ተያይዞ በዮሐንስ ወንጌል ምዕራፍ 17 18 ቁጥር 37 ላይ ያለውን ቃል ነው። መጽሐፍ ቅዱሶቻችሁን ከፍታችሁ በዝግጅት ላይ ያላችሁ ሰዎች አብረን የዮሐንስ ወንጌል ምዕራፍ 18 ቁጥር 37ን እናነባለን። እንደዚህ ይላል። ጲላጦስ እንግዲህ ንጉሥ ነህን አለው። ኢየሱስ መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ። እኔ የምፈልገው ቃል ቀጥሎ ያለው ነው። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህ ወደ ዓለም መጥቻለሁ። እኔ ስለ እውነት ልመሰክር ወደዚህ ዓለም መጥቻለሁ። ተመልከቱ፣ እኔ እውነትን ልመሰክር ተወልጃለሁ፣ ስለዚህም ወደዚህ ዓለም መጥቻለሁ ይላል። ጌታ ኢየሱስ ወደዚህ ዓለም የመጣበትን ዓላማ ሲናገር እኔ እውነትን ልመሰክር ተወልጃለሁ፣ ስለዚህም ወደዚህ ዓለም መጥቻለሁ ይላል። የመጣበትን ዓላማ በግልጽ ያስቀምጣል። እውነትን ልመሰክር ነው ይላል። እውነትን ልመሰክር ተወልጃለሁ፣ ስለዚህም ወደዚህ ዓለም መጥቻለሁ። ደስ የሚል ዓላማ ነው። ወደዚህ ዓለም የመጣበት ዓላማ ደስ የሚል ነው። እስኪ እኔ እንደዚህ ብዬ ልጠይቃችሁ፣ በዚህ ማለዳ ይሄን የእግዚአብሔር ቃል ለመታጠቅ በቴሌቪዥን የምትከታተሉ ሰዎች ለምንድን ነው የተወለዳችሁት? ወደዚህ ዓለም ለምንድን ነው የመጣችሁት? ይሄን ጥያቄ ለራሳችሁ ጠይቃችሁ ታውቃላችሁ? ለምን መጣችሁ ወደዚህ ዓለም? ምን ልታረጉ ነው የመጣችሁት? እስኪ ይህን ፕሮግራም የምትካፈሉ አባቶች ልጠይቃችሁ፣ ለምን ተወለዳችሁ? ለምንድን ነው ወደዚህ ዓለም የመጣችሁት? ባለስልጣናት ይህን ፕሮግራም የምትካፈሉ ዛሬ እንግዲህ በቀጥታ ልጠይቃችሁ፣ ይሄ ተመካክረን የምንመልሰው አይደለም። ይሄ ስብሰባ አያስፈልገውም። ይሄ የቤተሰብ ስብሰባ አያስፈልገውም። የግል ጥያቄ ነው። ጌታ ኢየሱስ እንደዚህ አለ፣ እውነትን ልመሰክር ተወልጃለሁ፣ ስለዚህም ወደዚህ ዓለም መጥቻለሁ። በቃ ይሄ ነው ዓላማው። ወደዚህ ዓለም የመጣበት ዓላማ እውነትን ሊመሰክር ነው። የተወለደበት ዓላማ እውነትን ሊመሰክር ነው። የፕሮግራማችን ተከታታዮች በግል እስኪ ልጠይቃችሁ፣ ተማሪዎች ለምን ተወለዳችሁ? ለምን ወደዚህ ዓለም መጣችሁ? ይህን ፕሮግራም የምትካፈሉ አዋቂዎች ለምን መጣችሁ ወደዚህ ዓለም? ለምን ተወለዳችሁ? እስቲ ይሄንን ጥያቄ አስቡና መልሳችሁን አስቀምጡ። ጌታ ኢየሱስ ያንንም ያንንም ይሄንንም ለማድረግ አይደለም። የተወለድኩበት የመጣሁበት አብይ አጀንዳ እውነት ነው አለ። እውነትን ልመሰክር ተወልጃለሁ፣ ስለዚህም ወደዚህ ዓለም መጥቻለሁ። የመጣችሁበትን ነገር እየሰራችሁ ነው? የተወለዳችሁበትን ዓላማ እየፈጸማችሁ ነው? እዚህ ዓለም ላይ የተገለጣችሁበትን ዓላማ እያደረጋችሁ ነው? ከሆነ ሕይወታችሁ ከእግዚአብሔር ቃል ጋር ይስማማል ይስማማል። አንድ ጊዜ ታውቃላችሁ፣ አንድ ስፍራ ሄድኩኝ። አንድ ስፍራ ሄድኩና አንድ ሰው አገኘሁኝ። ያ ሰውዬ ገጠር ውስጥ ነው ያገኘሁት እና እንደዚህ ፕሮጀክቶች የሚሰራበት የተለያዩ ፕሮጀክቶች የሚሰራበት ድርጅት ውስጥ እሰራ ነበር በአንድ ወቅት እና ያንን ሰውዬ አገኘሁት። ያ ሰውዬ ታውቃላችሁ ገጠር ውስጥ ነው የተገናኘ ነው። ገጠር ውስጥ ተገናኝተን ሰውየው አንድ ሙያ ላይ የተሰማራ ነው። ሙያውን መጥቀስ አያስፈልግም። እና ያ ሙያ በብዙ ሰዎች አይሰራም፣ ግን ይሄ ሰውዬ ይሰራዋል። በጣም አድካሚ ነው። ከዛ ይህን ሰውዬ አንድ ነገር ጠየቅኩት። ይሄንን ስራ ለስንት ዘመን ሰራኸው አልኩት። ለ27 ዓመት ሰርቶታል። ለ27 ዓመት ገጠር ውስጥ ለ27 ዓመት ያንን ተግባር እየፈጸመ የመጣ ሰው ነው። በጣም አድካሚ ነው። በጣም አሰልቺ ነው።
የሚገርማችሁ ያ ሰውዬ አሁን የሚሰራው ስራ በማሽን ይሰራል በቀላሉ። እሱ እንደዛ ጉልበቱን የሚያፈስበት እንደዛ የሚደክምበትን፣ የሚገርመው አሁን ዘመን በመሻሻሉ ምክንያት በማሽን በቀላሉ ይሰራል ያሱ የሚደክምበትን። እና አሁን ይህ ሰውዬ በጣም እየራቀ ከከተማ remote ወደሆነ ገጠር ይህን ስራ ሊያሰሩት የሚችሉ ሰዎች እየፈለገ ወደ ገጠር እየራቀ ማህበረሰቡ ከሚኖርበት እየራቀ ሄደ እና አይቼው በጣም ተሰማኝ። ብዙ ላናግረው አልቻልኩም። ሰዓት ደርሶብኝ ስለነበረ ቻው ብዬው ተለያየን። እኔ ግን አንድ ነገር ያን ሰውዬ ሳየው ውስጤ አንድ ጥያቄ ተፈጠረ። ሰውየው ያንን ስራ ይሰራል፣ ግን ይሄ ሰውዬ ምናልባት ጥሪው ላይሆን ይችላል። ይሄ ሰውዬ ወደዚህ ምድር የመጣበት ዓላማ ላይሆን ይችላል። አንድ ቀን ነው ሞከረው፣ ገንዘብ ነገር አገኘበት፣ በዛው ቀጠለ። ከዛ ህይወቴ ብሎ ያዘው። ግን እኔ እርግጠኛ ነኝ እንደዚህ አይነት ነገር check መደረግ አለበት። ምንድን ነው ልላችሁ የፈለግኩት? ስለ ዓላማ ነው እያወራ ያለሁት። በምን ዓላማ ተወለዳችሁ? በምን ዓላማ ወደ ምድር መጣችሁ? Check አድርጉ ዓላማችሁን፣ ጥሪያችሁን check አድርጉ። ዓላማ ጥሪ ነው። ዓላማ የመኖራችን ትርጉም ነው። ዓላማ ወደዚህ ዓለም የመጣንበት ዋና ጉዳይ ነው። ይሄንን ካላወቃችሁ እንደዚህ ሰውዬ ትሆናላችሁ። ይሄ ሰውዬ ዘመን እየተሻሻለ ሲመጣ፣ ዘመን እየተቀየረ ሲመጣ እሱ ራሱን update አያረግም። የድሮውን ነው የሚሰራው፣ በድሮ ነው የሚሄደው። በቃ በተረሳው ከማህበረሰቡ አይምሮ በወጣው በኋላ ቀር አስተሳሰብ እየሄደ ነው። ግን እኮ ጥሪው አይደለም። በእርግጠኝነት መናገር ይቻላል ጥሪው አይደለም። ወገኖቼ ዛሬ ብዙ ነገር እየተሻሻለ፣ ዘመን እየተሻሻለ፣ ጊዜ እየተቀየረ መጥቷል። ዓላማ ግን አይቀየርም። ዓላማ አይቀየርም። ዓላማ ጥሪ አይቀየርም፣ አይሻሻልም። ዓላማችንን የምናስፈጽምበት መንገድ ይለወጣል እንጂ ዓላማ አይቀየርም፣ በፍጹም አይቀየርም። በወንጌል ብዙ ዋጋ የከፈሉ ሰዎች ከዚህ በፊት ነበሩ፣ ወንጌልን ለማድረስ ተብሎ። ዛሬ ወንጌል ታውቃላችሁ በቴክኖሎጂ እየተሰራጨ ነው። ዓላማ አይቀየርም። ወንጌል አይቀየርም። ወንጌል ትላንትና ዛሬም ወደፊትም ያው ነው። ወንጌል የሚተላለፍበት መንገድ ግን ይቀየራል። ስለዚህ ወገኖቼ ዓላማ የተፈጠርንበት ጉዳይ ነው። ወደዚህ ዓለም የመጣንበት ጉዳይ ነው። ጌታ ኢየሱስ የመጣበትን ዓላማ ተናገረ። እኔ አለ እውነትን ልመሰክር ተወልጃለሁ፣ ስለዚህም ወደዚህ ዓለም መጥቻለሁ። በቃ ግልጽ ነው። ደስ ይላል እንደዚህ አይነት ዓላማ መሰነቅ። እናንተስ ምንድን ነው ዓላማችሁ? ስለዚህ ጌታ ኢየሱስ ሁሉን የእውነት ነው ያደረገው። ሲኖር የእውነት ነው፣ ሲናገር የእውነት ነው፣ ሲያገለግል የእውነት ነው፣ church ሲመራ የእውነት ነው። ሁሉ የእውነት ነው። ሲተኛ የእውነት ነው፣ ሲበላ የእውነት ነው፣ ሲጠጣ የእውነት ነው፣ ሲጫወት የእውነት ነው፣ ሰው ቤት ሲገባ የእውነት ነው። ኢየሱስ ሁሉን የእውነት ነው ያደረገው። ለምን? የተወለደበት ነዋ፣ የመጣበት ዓላማ ነዋ። በቃ የመጣው እውነትን ኖሮ ለማለፍ ነው። ታውቃላችሁ፣ ስለ እውነት ሲነገር ሁሉ ሰው እውነተኛ መሆን ይፈልጋል። ግን እውነት አይሻሻልም፣ እውነት አይቀየርም። ያ በኢየሱስ ክርስቶስ የነበረ ወደ እኛ ተላልፏል። እኛም ዛሬ ሁሉን የእውነት ማድረግ አለብን። ሁሉን በእውነት መስራት አለብን። ስንናገር የእውነት መሆን አለበት። ስንጫወት የእውነት መሆን አለበት። ስንሰበሰብ የእውነት መሆን አለበት። ሐሳብ ስንሰጥ የእውነት መሆን አለበት። ግብዝ መሆን የለብንም። ታውቃላችሁ፣ አንድ ጊዜ ይሁዳ ጌታ ኢየሱስ ክርስቶስን አሳልፎ ለመስጠት በሞከረበት ቀን ጌተሰማኒ መጣ ከጭፍሮቹ ጋር፣ ከፈሪሳውያንና ከወታደሮቻቸው ጋር አብረው መጡ። ታውቃላችሁ፣ መጥቶ መምህር ሆይ ሰላም ላንተ ይሁን ብሎ ሳመው ይላል መጽሐፍ። ግን የመጣበት ጉዳይ እሱ አይደለም፣ እሱ አይደለም። የመጣበት ጉዳይ አሳልፎ ሊሰጠው ነው። እውነቱ አሳልፎ መስጠት ነው። ግን ሰላም የሚልበት ጉዳይ ሌላ ነው። ከእውነት በተቃራኒ ሽንገላ የሆነ ሐሰት የሆነ ማለት ነው። ብዙ ጊዜ በዚህ ዘመን ታውቃላችሁ ሰዎች እውነትን ለመኖር እየከበዳቸው ከሄደ ዓላማ የላቸውም ማለት ነው። እውነትን ዓላማ ማድረግ ትልቅነት ነው። የእውነት መኖር ትልቅነት ነው። ከዚህ በላይ ዓላማ ምን አለ ወገኖቼ? ለእውነት ከመኖር በላይ ምን የሚያስደስት ነገር አለ? እውነት አይሻሻልም። እውነት አይለወጥም። እውነት modify አይደረግም።
እናሻሽለው አይባልም። እውነት ትላንትናም ዛሬም ወደፊትም ያው እውነት ነው። እውነት ክርስቶስ ነው። ታውቃላችሁ፣ ተወለድኩ አለ ኢየሱስ፣ ወደዚህ ዓለም መጣሁ አለ እውነትን ልመሰክር። ስለዚህ ኢየሱስ ሲኖር የእውነት ነው፣ ሲናገር የእውነት ነው፣ ሲበላ የእውነት ነው፣ ሲጠጣ የእውነት ነው፣ ሲጫወት የእውነት ነው፣ ሲያስተምር የእውነት ነው፣ ሲያገለግል የእውነት ነው፣ church ሲመጣ የእውነት ነው፣ ቃል ሲያወጣ የእውነት ነው። ሁሉ እውነት ነው። ሲተኛ የእውነት ነው። ኢየሱስ ያደረገውን ነገር ሁሉ የእውነት ነው። ወገኖቼ ምናልባት በሕይወታችሁ ከዚህ እንዳትጎሉና ከእግዚአብሔር ቃል ርቃችሁ እንዳትኖሩ በዚህ ማለዳ እውነትን ላስታጥቃችሁ እፈልጋለሁ። የእውነት አገልግሉ፣ የእውነት ነግዱ፣ የእውነት አድርጉ ሁሉንም። ጨዋታችሁ የእውነት ይሁን፣ ሳቃችሁ የእውነት ይሁን፣ ሐሳብ ስትሰጡ የእውነት ይሁን፣ ከሰው ጋር ስትቀመጡ የእውነት ይሁን፣ ስትናገሩ የእውነት ይሁን፣ ስትተኙ የእውነት ይሁን፣ ስትነሱ የእውነት ይሁን፣ ስትበሉ የእውነት ይሁን፣ ሁሉ የእውነት ይሁን። ወገኖቼ የምታደርጉትን ነገር ሁሉ የእውነት አድርጉት። እውነት ተጨባጭ ነገር ነው፣ የሚታይ ነገር ነው፣ የሚገለጥ ነገር ነው። ከዛ ውጪ ከሆነ ሐሰት ይባላል። የእውነት ንጽጽር ሐሰት ነው። ሰው አንድን ነገር በእውነት ማድረግ ካልቻለ በውሸት ለማድረግ ይገደዳል። በውሸት ለማድረግ ይገደዳል። አንድ ሰው የእውነት ማድረግ ካልፈለገ አንድን ነገር በዛው moment በዛው ቅጽበት የውሸት ለመኖር ይገደዳል። አንዳንድ ሰዎች የእውነት ሲስቁ የውሸት ሲስቁ ያስታውቃል። የሽንገላ አሳሳቅ፣ አሳሳቁ ራሱ የሽንገላ ነው። ለሰው ተብሎ የሚደረግ መሳቅ ታውቃላችሁ፣ እግዚአብሔር በዚህ አይከብርም። አንዳንድ ሰዎች ሐሳብ ሲሰጡ የእውነታቸውን አይደለም፣ የሽንገላ ሐሳብ ነው የሚያቀርቡት። ጌታ ኢየሱስ ግን የተወለድኩበት ዓላማ እውነትን ልመሰክር ነው። እውነት የቃላት ጨዋታ አይደለም። እውነት የዕለት ተዕለት ኑሮ ነው። እውነት እርምጃችን ነው። እውነት ሐሳባችን ነው። እውነት ንግግራ፣ እያንዳንዱ የተፈጠርንበትን አስመስሎ ማድረግ አይደለም፣ ማስመሰል አይደለም። እውነት የተፈጠርንበት ጉዳይ የመጣንበት ጉዳይ ሲሆን ሕይወታችን ከእግዚአብሔር ቃል ጋር ይስማማል። ጌታ ኢየሱስ በግልጽ ነግሮናል። እኔ ወደ ዓለም መጥቻለሁ አለ። ለምን መጣህ? እውነትን ልመሰክር። ተወልጃለሁ አለ። ለምን ተወለድክ? እውነትን ልመሰክር። ይሄ ነው በቃ ዓላማው። ስለዚህ ኢየሱስ ሁሉን የእውነት አደረገ። ያን የመጣበትን፣ ያ የተወለደበትን፣ ያ ወደዚህ ዓለም ሊገባ የተገደደበትን ነገር አድርጎ አለፈ። ከዚህ በላይ ክብር የለም። ለምን ተወለዳችሁ? ደግሜ ልጠይቃችሁ፣ ለምን ወደዚህ ምድር መጣችሁ? ምንድን ነው ዓላማው? እውነትን ልትመሰክሩ ነው? እውነትን ልትኖሩ ነው? የተወለዳችሁት ስለ እውነት ነው። ታዲያ እውነትን መኖር ነዋ። ሁሉን የእውነት አድርጉ። ስትጫወቱ የእውነት፣ ስትናገሩ የእውነት፣ ሰው ስታገኙ የእውነት፣ ስታገለግሉ የእውነት፣ ሁሉን የእውነት አድርጉ። አትቀላቅሉ። እውነት ከሽንገላ ጋር አይቀላቀልም። እውነት ከውሸት ጋር አይቀላቀልም። ወገኖቼ አንዳንድ ነገር ታውቃላችሁ፣ ሲቀላቀል ወይም ለማዋሃድ ስትሞክሩ የተዋሃደ ሊመስል ይችላል፣ ግን አይዋሃድም። የማይዋሃድ ነገር አለ። እውነትና ውሸት መቼም አይዋሃድም። እውነት አባቱ ሌላ ነው፣ ሐሰት አባቱ ሌላ ነው። ስለ ሐሰት አባት መጽሐፍ ሲናገር ዲያብሎስ ሐሰተኛ የሐሰት አባት ነው፣ ሐሰትን ሲናገር ከራሱ ይናገራል አለ። ስለዚህ ሐሰት ምንጭ አለው፣ ሐሰት ጎራ አለው፣ እውነት እንዳለው ማለት ነው። እውነት እግዚአብሔር ነው። እውነት የእግዚአብሔር ቃል ነው። እውነት የምንኖረው ነገር ነው። እኔ ይህንን ፕሮግራም የምትካፈሉ ሰዎች ሕይወት ምርጫ ነው። አንዱን መምረጥ አለባችሁ። አትቀላቅሉ። በፍጹም ለማቀላቀል አትሞክሩ። አንድ ለማድረግ አትሞክሩ። የማይጣመርን ነገር አቻችላችሁ ለመሄድ አትሞክሩ። በቃ የእውነት ኑሩ። እስከዚህ ቀን እኮ ኖራችኋል። በምንም መንገድ ደረሳችሁ። በቃ ዛሬ እኮ እያስታጠቅናችሁ ነው። እውነትን ታጠቁ። በቃ እስቲ ዛሬ ጀምሩ። የፕሮግራማችን ተከታታዮች እኔ እንደ እግዚአብሔር ካህን በታላቅ ፍቅር ልጠይቃችሁ፣ እስቲ የእውነት ነግዱ። ተዉ የጎረቤት ሱቅ፣ ተዉ ሌሎች ሰዎችን ልምድ፣ ከሌሎች ሰዎች ጋር ምንም አይነት ጥምረት አታድርጉ። በቃ እኔ ዛሬ ልምከራችሁ፣ የእውነት ግቡ፣ የእውነት ውጡ፣ የእውነት ተኙ፣ የእውነት ተነሱ፣ የእውነት ተናገሩ፣ የእውነት ሐሳብ ይሄ እኮ የተወለድንበት ማንነት ነው። በክርስቶስ ኢየሱስ አዲስ ፍጥረት የሆንበት ጉዳይ truth ነው፣ እውነት ነው። በቃ እውነት ደግሞ አይሻሻልም። ስለዚህ ወገኖቼ በጣም በዚህ ዘመን ብዙ ሰዎችን ሳያቸው ደፋር አይደሉም፣ ለመናገር ደፋር አይደሉም። በጽድቅ ጉዳይ ብዙ ሰዎች መድፈር አይፈልጉም። ለምን? የሚሄዱበት መንገድ እውነት ስላልሆነ ነው። በእውነት ላይ የሚሄድ፣ በእውነት የሚኖር ሰው ደፋር ነው። Spiritually ደፋር ነው። መንፈሳዊ ማንነቱ ደፋር ነው። ምንም የሚያሸማቅቀው ነገር የለም። በምንም ጉዳይ ላይ ድፍረት አለው። እውነት ደፋር ነው የሚያደርገው። እግዚአብሔር አሁን እውነተኛ አምላክ ነው። እግዚአብሔር ጉደኛ በድምፁ ያንጎደጉዳል። ለምን? እውነተኛ ነዋ። እግዚአብሔር እውነተኛ አምላክ ነው። ሁሉን የእውነት ስለሚያደርግ ይኸው እየገዛ ነው። እውነት ሁልጊዜ ገዢ ነው። ለምን? እውነት አይሻሻልም። እውነት አይለወጥም። እውነት ዘላለማዊ ነው። ኢየሱስ ለዚህ አጀንዳ ነው የተወለደው። ኢየሱስ በዚህ አጀንዳ ነው ወደ ዓለም የመጣው። በቃ ዛሬ ትጥቃችሁን አስተካክሉ። ካሁን በኋላ ሁሉን የእውነት አድርጉ። ልጆቼ በእውነት ከመሄድ ሲሄዱ ከመስማት ከዚህ በላይ ምንም የሚያስደስተኝ ነገር የለም አለ ዮሐንስ በመልእክቱ። እውነት ነው፣ ያስደስታል። ሰው እውነተኛ ሲሆን ያስደስታል። የእግዚአብሔር ማንነት ነው እውነት። ስለዚህ ዛሬ እንዲህ ብዬ ልንገራችሁ፣ ይበቃል እስካሁኑ። ከዚህ በኋላ የእውነት አውሩ፣ የእውነት ተጫወቱ፣ የእውነት ግቡ፣ የእውነት ውጡ፣ የእውነት ሀገር ውደዱ፣ የእውነት ሰው ውደዱ፣ የእውነት ሁሉን የምታደርጉትን በእውነት አድርጉ። እግዚአብሔር ታውቃላችሁ ከእውነት ጋር ደስ ይለዋል። ከዚህ ውጭ ከሆነ ሐሰት ይገባበታል፣ ሽንገላ ይገባበታል። ይሄ ደግሞ አልተፈጠርንም፣ አልተጠራንበትም፣ ወደዚህ ዓለም አልመጣንበትም። ጌታ ኢየሱስ ምንም ነገር በሐሰት አላደረገም። ለምን? በዚያ ጉዳይ ወደዚህ ዓለም አልመጣም። ስለ እውነት ተወልጃለሁ፣ ስለዚህም ወደዚህ ዓለም መጥቻለሁ አለ። የመጣበትን ዓላማ ነው ያደረገው። ስለዚህ ወገኖቼ ለምን መጣችሁ ወደዚህ ዓለም? ለምን ተወለዳችሁ? እውነትን ለመኖር ነው። በቃ ዛሬ ጀምሩ። የቢሮ ሰራተኞች የእውነት ወደ ቢሮ ግቡ፣ የእውነት ተናገሩ፣ የእውነት አገልግሉ፣ የእውነት እያንዳንዱን fraction of second ኑሩ። እውነት የየደቂቃ ኑሮ ነው። እውነት የየሰከንድ ኑሮ ነው። እውነት የ24 ሰዓት ህይወት ነው። እውነት ህይወት ነው፣ ጥሪ ነው፣ purpose ነው። ስለዚህ ኢየሱስ የተወለደበትን አደረገ፣ የመጣበትን አደረገ። ሲናገር እንዲህ አለ፣ ስለ እውነት አለ። ተመልከቱ፣ እኔ አለ ሲናገር ለእውነት ልመሰክር፣ ስለ እውነት ልመሰክር፣ ስለዚህ ተወልጃለሁ፣ ስለዚህም ወደዚህ ዓለም መጥቻለሁ። ኢየሱስ የመጣበት ዋና ዓላማ እውነትን ሊመሰክር ነው። ወደዚህ ዓለም የመጣበት ዓላማ እውነትን ሊገልጥ ነው። እናንተም ይሄን ካረጋችሁ ከእግዚአብሔር ቃል ጋር ሕይወታችሁ ተስማማ ማለት ነው። በዓላማ ኖራችሁ በዓላማ ታልፋላችሁ ማለት ነው። በጌታ በኢየሱስ ክርስቶስ ስም እኔ ዛሬ አንድን ሰው መርቃለሁ፣ አንድን ሰው ባርካለሁ፣ ለአንድ ሰው ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ቀሪ ዘመናችሁ የእውነት ይሆንላችሁ። ቀሪ መንገዳችሁ የእውነት ይሆንላችሁ። ምንም ነገር ከዚህ ቀን በኋላ ስታረጉ የእውነት አድርጉ። በእውነት የተገኘ ገንዘብ እጃችሁ ይግባ። በእውነት የተገኘ ሕይወት በእጃችሁ ይግባ። በእውነት የተገኘ ንብረት እጃችሁ ውስጥ ይግባ። በእውነት የተገኘ የጽድቅ ስልጣን እጃችሁ ይግባ። በእውነት የተገኘ ነገር ብቻ ወደ እናንተ ግዛት በፍሰት ይምጣ። በጌታ በኢየሱስ ክርስቶስ ስም ከእውነት ውጭ የሆነ ነገር አይሁንባችሁ። በናዝሬቱ በጌታ በኢየሱስ ስም እውነት የተወለድንበት ጉዳይ ነውና አንድም የተቀየጠ ነገር በመንገዳችሁ አይግባ። በእውነት ያልተገኘ document ከእጃችሁ ይወገድ። በእውነት ያላገኛችሁ ሰርተፊኬት ዛሬ ቤታችሁን ይልቀቅ። በእውነት ያልተገኘ ማዕረግ፣ በእውነት ያልተገኘ ፈቃድ፣ በእውነት ያልተገኘ ማስረጃ በጌታ በኢየሱስ ስም ከነ መንፈሱ ዛሬ ግዛታችሁን ለቆ ይውጣ። መቼም ቢሆን በሐሰት የተገኘ ነገር፣ wrong አሻራ፣ የተሳሳተ ምልክት ሕይወትና መስመራችሁ ላይ ጥቁር ነጥብ ያመጣልና ከነ መንፈሱ የተመታ ይሁን። ከዚህ ቀን ጀምሮ ሕይወታችሁ በእውነት ተጀምሮ በእውነት ይጠናቀቅ። እውነተኛ መሆናችሁን ሰው ሁሉ ይወቅ። እውነተኛ መሆናችሁን ዓለም ይወቅ። ጌታ ኢየሱስ ክርስቶስ እውነተኛ እንደሆነ ዓለም መስክሮለታልና የተወለደበት ማንነት ተገልጧልና እግዚአብሔር መንገዳችሁን የእውነት ያርግላችሁ፣ ትዳራችሁን የእውነት ያርግላችሁ፣ ትምህርታችሁን የእውነት ያርግላችሁ፣ አገልግሎታችሁን የእውነት ያርግላችሁ፣ ቤተ ክርስቲያናችሁን የእውነት ያርግላችሁ፣ ተቋማችሁን የእውነት ያርግላችሁ፣ ስልጣናችሁን በኢየሱስ ስም የእውነት ያድርግላችሁ፣ ዝናችሁን የእውነት ያድርግላችሁ። በጌታ በኢየሱስ ስም ኑሯችሁን የእውነት ያርግላችሁ። የምትኖሩበትን ቤት የእውነት ያርግላችሁ። ገንዘባችሁ የእውነት ይሁን። ፍቅራችሁ የእውነት ይሁን። እስትንፋሳችሁ የእውነት ይሁን። ሳቃችሁ የእውነት ይሁን። ጨዋታችሁ በኢየሱስ ስም የእውነት ይሁን። ከዚህ በኋላ ኑሮ ብላችሁ የምትኖሩት እንደ ኢየሱስ ክርስቶስ በእውነት ተጀምሮ በእውነት ይለቅ። በጌታ በኢየሱስ ስም እውነት እናንተ ላይ ጎጆ ይስራ። የእውነት ሰዎች ተብላችሁ ተጠሩ። እውነት ከእናንተ ጋር ይጣበቅባችሁ። በጌታ በኢየሱስ ስም ከእውነት በተቃራኒ የሆነ ነገር በእናንተ ቤትና ሕይወት አይገለጥ። እግዚአብሔር ዘመናችሁን የእውነት ያርገው። እግዚአብሔር የምትበሉትን እንጀራ የእውነት ያርግላችሁ። እናንተ ቤት የሚጠጣ ውሃ በእውነት የተገኘ ውሃ ይሁን። እናንተ ጋር ያለ ክብር የእውነት ክብር ይሁን። እናንተ መንገድ ላይ የሚገለጥ ነገር ሁሉ በእውነት ይገለጥ። በጌታ በኢየሱስ ክርስቶስ ስም ሙያችሁ የእውነት ይሁን። ማዕረጋችሁ የእውነት ይሁን። ስማችሁ የእውነት ይሁን። በጌታ በኢየሱስ ክርስቶስ ስም የእናንተ የሆነ ነገር ሁሉ በእውነት ተጀምሮ በእውነት ወደ መጠናቀቅ ይምጣ። እውነት የእናንተ መልህቅ ትሁን። እውነት መታወቂያችሁ ይሁን። የቤታችሁ ጉበንና መቃን ላይ የእውነት ቤት ተብሎ ይጻፍላችሁ። እግዚአብሔር እውነተኞችን ሲፈልግ ከፊት ሆናችሁ ያገኛችሁ። በጌታ በኢየሱስ ስም ከእውነት የራቀ ነገር ምንም ነገራችሁ ውስጥ አይግባባችሁ። ሁሉ ነገር በእውነት ይቃኝላችሁ። የሙዚቃ መሳሪያ ተቃኝቶ ድምፅ እንደሚያወጣ ዛሬ ይህን ፕሮግራም የምትካፈሉ ሰዎች ሕይወታችሁ ጣዕም ያለው ድምፅ ይኖረው ዘንድ እግዚአብሔር መንፈስ ቅዱስ ሕይወታችሁን በእውነት ይቃኝላችሁ። እውነተኛ ሰዎች ያርጋችሁ። ሁሉ ነገራችሁ እውነት ይሁን። ሰው ሲቀርባችሁ ጠረናችሁ ራሱ እውነት እውነት ይሽተት። የምትሰሩት ሥራ በእውነት የተቃኘ ይሁን። ውሏችሁ የእውነት ይሁንላችሁ። ዛሬ ይጀምርባችሁ። እኔ እንደ እግዚአብሔር ካህን ከጄኤምኤም የቴሌቪዥን ጣቢያ ቃሉ ከሚነገርበት መሠዊያ በኢየሱስ ስም ብዬ ባርኪያችኋለሁ። ውጡና ተከናወኑ። በኢየሱስ ስም አሜን። የፕሮግራማችን ተከታታዮች የዛሬውን የማለዳ ስንቅ ቃል እዚህ ላይ አጠናቀናል። ነገ ማለዳ እንደገና ተመልሰን በሌላ የመጽሐፍ ክፍል እንገናኛለን። መልካም ቀን ይሁንላችሁ። እንዳትረሱ፣ ጌታ ኢየሱስ እንደዚህ አለ፣ እውነትን ልመሰክር እኔ እውነትን ልመሰክር ተወልጃለሁ፣ ስለዚህም ወደዚህ ዓለም መጥቻለሁ። እውነትን ልትመሰክሩ ተወልዳችኋል፣ ስለዚህም ወደዚህ ዓለም መጥታችኋል። እውነት በመንገዳችሁ ትገለጥ። መልካም ቀን ይሁን።